ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ቪዲዮውን አይታችሁ ከወደዳችሁ ደግሞ share ማድረግ አትርሱ። እዚህ ጋር የምሰራው ዛሬ ورق عنب ና ملفوف ወይም ደግሞ ጥቅል ጎመን የሚባል ነው ማለት ነው። እሱን አዘጋጃለሁ። ቪዲዮውን እስከ መጨረሻ ድረስ እንድታዩ በትህትና ተጋብዛችኋል። ወደ አሰራሩ እዚህ ጋር የሚያስፈልጉ ግብአቶች አሉ። ግብአቶቹ እንግዲህ አትክልት አለ። አትክልቱን አጥቤ እንዲሁም ደግሞ ውሃው እንዲንጠፈጠፍ አድርገዋለሁ። እንደምታዩት ምንም አይነት ውሃ የለውም። ውሃው በደንብ በሶፍት አዳርቄዋለሁ ማለት ነው። አትክልቱን ሽብት፣ የድንብላል ቅጠል፣ ናአና እንዲሁም ደግሞ በግዶኔስና ሽንኩርት አለኝ። የተለያዩ ቅመሞች አሉ። ቅመሞቹ እርድና ክሙል፣ ቁንዶ በርበሬ፣ ጨው፣ ሩዝ مصري ወይም ደግሞ ነጩን ሩዝ፣ የፈለጋችሁትን ሩዝ ይቻላል፣ ግን ሩዝ مصري ቢሆን ይመረጣል ማለት ነው። ሸኖለጋ ዘይት፣ የተፈጨ ስጋና ጥቅል ጎመን አለኝ ማለት ነው። እሱን በመጠቀም ملفوف አዘጋጃለሁ። ከዚያ በኋላ ደግሞ ورق عنب ኡንም እሰራለሁኝ። ሁሉንም የምጠቀመው በተመሳሳይ ግብአት ነው። ልዩነቱ ግን ورق عنب ኡን ሳዘጋጅ ስጋውን አልጠቀምም እንጂ እዚህ ጋር የምታዩት ግብአት ورق عنب ኡንም ለማዘጋጀት ይረዳኛልም ይጠቅመኛል ማለት ነው። ወደ አሰራሩ እዚህ ጋር እንግዲህ ሁሉንም እንደምታዩት ምንም አይነት ውሃ የለውም። ከታትፌ ጨርሻለሁ። ሁሉንም በየአይነቱ ማለት ነው። ከተከተፈ በኋላ ሁሉንም አንድ ጋር አቀላቅለዋለሁ። እዚህ ጋር የምታዩዋቸውን ግብአት ሁሉ ሳጥብ ወይም ደግሞ ስከትፍ ያላሳየኋችሁ ቪዲዮ እንዳይረዝም ነው። ሁሉንም እያንዳንዱ ነገር የማሳያችሁ ከሆነ ይረዝማል። ያው ከታጠበ በኋላ እንደሚከተፍ ይታወቃል። ወይም ደግሞ ማንኛውንም ምግብ ስናዘጋጅ እንደሚታጠብም እናውቃለን እና እዚህም ላይ ደግሞ ያስታውቃል ምን ያክል ንጹህ እንደሆነ ማለት ነው በእይታ። ከዛ ጥቅል ጎመኑንም እንደዚህ ከውጪ አጥበዋለሁኝ። ነገር ግን ደግሞ እንደዚህ ፍልውሃ ውስጥ በብረት ድስት ላይ ካደረግኩት በኋላ ይህንን የማደርግበት ورق عنب ኡን፣ sorry፣ ጥቅል ጎመኑን ስጠቀልል ማለት ነው እንዲህ ልስልስ ያለ እንደሆንልኝ ነው። መካከል ላይ የሆነ ደረቅ ነገር አለው ጥቅል ጎመኑ፣ እሱን አነሳዋለሁኝ። በጣም መብሰል የለበትም፣ በጣምም ደግሞ ያለ መብሰል የለበትም። በጣም ካልበሰለ ስትጠቀልሉት ማለት ነው ይሰባበራል። በጣም ደግሞ ብስል ካለ ፍትፍትፍት ይላል እና ስለዚህ መካከለኛ በሆነ በፍል ውሃ ብቻ ገንተር ማድረግ አለ አይደል? እንደዛ ካደረጋችሁት በቂ ነው ማለት ነው። የመካከለኛውን ደረቁን ማለት ነው እሱን አወጣና ከታች ብረት ድስት ላይ እኔ እጠቀመዋለሁ መልሼ ማለት ነው። ክስ በክሱ ይባል የለ። እዚህ ጋር እንደምታዩት ብረት ድስቱ ላይ ያደረግኩት ለምንድን ነው? ይህንን ጥቅል ጎመኑን ወይም ደግሞ መልፉፉን ሳዘጋጅ ግዴታ ሽንኩርት፣ ካሮት ወይም ደግሞ ድንች መጠቀም አለብኝ። በዛ ምትክ ግን እኔ የተጠቀምኩትኝ የራሱን የጥቅል ጎመኑን መካከል ላይ የሚገኘውን ደረቁን ክፍል ነው ያደረግኩት ማለት ነው። እናንተ እንደምትፈልጉት እንግዲህ ማድረግ ይቻላል። በኋላ ላይም ደግሞ ቢበላ ጥቅምነት አለው እንጂ አይጎዳ ማለት ነውና እሱን አድርጌያለሁኝ። እኔ እንደምታወዳደሬዋለሁኝ መካከል ላይ ያለውን ደረቅ ደረቁን አውጥቼዋለሁኝ። እዚህ ጋር ሁሉንም ያሳየኋችሁን ግብአት አንድ ጋር አዋህጀዋለሁኝ። አንዳንድ ማንኪያ እያደረግኩኝ በምፈልገው መጠን አዘጋጀዋለሁኝ ማለት ነው። በነገራችን ላይ ይህ ምግብ ሲሰሩት ያው ጊዜ ይፈጃል። ቶሎ ማለት በአስቸኳይ የሚደርስ ምግብ አይደለም። ቢያንስ ይሄን ለማዘጋጀት ብዙ ሰዓት ይፈልጋል ማለት ነው። አንደኛ ለመብሰል ራሱ እሳቱን በጣም ቀንሳችሁ ስለሚያበስሉ ከ2 ሰዓት እስከ 2 ሰዓት ተኩል ይፈጃል። እሳቱን በጣም ቀንሶ ማለት ነው። ውሃ ስለማይገባበት ይቆያል ማለት ነውና ከተበሰለ በኋላ ምግቡ በጣም ይጣፍጣል። ለአሰራር ግን ትንሽ ጊዜ ይፈጃል እንጂ ያን ያክል እንደዚህ ጉልበት አይጠይቅም፣ ግን ጊዜ ይፈጃል። ውጭ ብላችሁ የምጠቀልሉት ወይም ደግሞ እንደዛ ነው። እዚህ ጋር እንደምታዩት እንግዲህ አንዳንድ ማንኪያ እያደረግኩኝ ይሄንን ለምሳሌ ያክል ነው ያሳየኋችሁ እንጂ ሁሉንም ጠቅልሌዋለሁ። እኔ ግን ስጠቀልል በጣም ብዙ ሰዓት ነው የፈጀብኝ ማለት ነውና እንደዚህ ተጠቅልሏል በሚያምር ሁኔታ አያምርም? ከለሩ በጣም ደስ ይላል ማለት ነው። አጠቀላለሉ ራሱ በጣም አሪፍ ነው። ጎበዝ መንቢ፣ ራሴን ላድንቅ ብዬ ነው። እናንተ ግን like አትርሱ። ከእናንተ የሚጠበቅባችሁን ዩቱብ የሚያዛችሁን ተግባራዊ አድርጉ ማለት ነው። እንደዚህ እንግዲህ በርካታውን ጠቅልሌ ጨርሻለሁኝ። እዚህ ጋር እንደምታዩት 2 ሰዓት ተኩል ያክል አቆይቼዋለሁ፣ እሳቱን በጣም በመቀነስ ማለት ነው። ይህ ምግብ ቶሎ ቶሎ ወይም ደግሞ ሁልጊዜ አይሰራም፣ ማለትም ጊዜ ስለሚፈጅ ይህንን በምሰራበት ሰዓት ሌላ የተለያዩ ስራዎችን ስለምሰራ።
ይሄ መሰራት የለበትም። ይሄ ለአምሮት የሚሰራ ምግብ ነው ማለት ነው። ይህን ሁልጊዜ ምግብ የምትሰሩ ከሆነ አንድ ሰራተኛ ቤት ውስጥ መኖር አለባት፣ የምግብ ብቻ ማለት ነው። ሁሉንም ስራ የምትሰሩ ከሆነ አመቺ አይሆንም ማለት ነው። እዚህ ጋር የምታዩት ደግሞ የወይራ ዘይትና አበሻ ሎሚም አለ። እንዲሁም ደግሞ ክሙል ነጭ ቅመም ማለት ነው። እሱ እንግዲህ ታምሶ ተፈጭቶ የተዘጋጀ ነው። በቤት ውስጥ ያዘጋጀሁት ነው። በጣም ነው ሽታው ራሱ ደስ የሚለው ማለት ነው። ከላይ አርከፍክፌበታለሁ። ይሄን ካደረግኩኝ በኋላ ብዙ ሰዓት መቆየት የለበትም። 10 ደቂቃ ብቻ በቂ ነው፣ እንፋሎቱ እንዳገኘው ማለት ነው። እና የወይራ ዘይቱ ከተቀላቀለ በኋላ ማለት ነው እንደዚህ ለ10 ደቂቃ ያክል የተወሰነ እዚህ ጋር ይቆያል ማለት ነው። እንደዚህ እንግዲህ በስሎ እንደምታዩት ለገበታ ቀርቧል። በጣም ነው የሚጣፍጠው። ሽታው ራሱ ውድ ውድ ነው የሚያደርገው ማለት የክምሉ እንዲሁም ደግሞ ውስጡ የተጠቀምኳቸውን ግብአቶች አሪፍ ስለሆኑ በጣም ደስ የሚል ነው። እንደምታዩት እንግዲህ አላረረም አልያዘም ማለት ነው እና ከታች ድንችም አድርጋችሁበት ቢሆን ይጣፍጣል። ካሮት እንዲሁም ደግሞ ሽንኩርት ራሱ ቢሆን አሪፍ ነው የሚሆነው። ከታች ያለውም ምንም ነገር ስላልተበላሸ ስላልጠቆረ መመገብ ይቻላል ማለት ነው እና እንደዚህ ደስ የሚል አሪፍ የሆነ ምግብ አዘጋጅቻለሁ ማለት ነው። በጣም ነው የሚያምረው በነገራችን ላይ። እና ከዛ ደግሞ አሁን ቀጣዩ ወረጋ ኡነቡን እጠቀልላለሁ። ወረጋ ኡነቡ ደግሞ ስጋ ብቻ አላደረግኩበትም እንጂ ከዛ ውጭ ያለው ምንም አይነት ልዩነት የለውም። እሱን አዘጋጃለሁ። ይህን ራሱ ከሰራችሁ በኋላ በጣም ሳይበስል፣ ለምሳሌ ይሄ የተጠቀምኩትኝ እኔ 2 ሰዓት ተኩል ነው አይደለ? እናንተ 1 ሰዓት ብቻ ተጠቅማችሁ የተወሰነ ገንተር እንድል ብቻ ማለት ነው። እንደዛ አድርጋችሁ ፍሪጅ ውስጥ አስቀምጣችሁ እናንተ በምትፈልጉት ሰዓት ማብሰል በምትፈልጉበት ሰዓት ማብሰል ይቻላል ማለት ነው። ዳግማችሁ መጀመሪያ አንድ ሰዓት አብስላችሁ ከሆነ ቀጣዩ ደግሞ 1 ሰዓት ማብሰል ይቻላል ማለት ነው። ፍሪጅ ውስጥ አድርጋችሁ እናንተ በምትፈልጉበት ሰዓት እያወጣችሁ መጠቀም ይቻላል። እዚህ ጋር ወረጋ ኡነቡንም እንደዚህ ጠቅልሌ ጨርሻለሁ በሚያምር ሁኔታ ማለት ነው። ሁለተኛ step እንግዲህ ወረጋ ኡነብ ይቀጥላል። ወረጋ ኡነቡ ደግሞ የተጠቀምኩት ድንችና ቲማቲም ነው ማለት ነው። ያኛው መካከል ላይ ደረቁ ስላለ ተጠቅሜዋለሁ የጥቅል ጎመኑ። ይሄ ግን ምንም ነገር ስለሌለ የተጠቀምኩትኝ ድንችና ቲማቲም ነው ማለት ነው። እንደዚህ ድርድር አድርገዋለሁ። ከዛ በኋላ ሳህን አደርግበታለሁ። ይቺ ብቻ ነበረች አነስተኛ ሳህን የነበረው ማለት ነው። ሌላው ሳህን ወይም ደግሞ በጣም ያነሰና የተለቀ ነው። በመጠኑ በብረት ድስቱ መጠን ልክ ሳህን አላገኘሁም ማለት ነው። ቢኖር ግን አሪፍ ነበር የሚሆነው እና ሳህኑ ሁሉ ትልልቅ ሆነብኝ። ሌላ አላገኘሁም ማለት ነው። እና እንዲሁም ደግሞ ከዚህ ያነሰ ስለሆነ ምንም አይነት አማራጭ የለኝም ማለት ነው። እና እናንተ በልኩ በዚህ ልክ በግጣም ብታገኙ ሳህን ማለት ነው እንዳይበታተን ይረዳችኋል ማለት ነው። በደንብ ግጥም ካደረጋችሁት። እና እኔ ያው ለተወሰነ ሙሉ ለሙሉ አልገጠመልኝም፣ ቢሆንም ግን እንደዚህ አድርጎታል። እናንተ ከላይ ሙልት ያለ ከሆነ የብረት ድስቱን የራሱን ግጣም ገጥማችሁ ከላይ ደግሞ ሙቀጫ አለ አይደለ? ይሄ ብረቱ ሙቀጫ እሱን መጫን ይቻላል ማለት ነው። መፍትሄ ነው የምነግራችሁ። እና ከዚያ በኋላ እንግዲህ እንደምታዩት እዚህ ጋር እንደምታዩት አልፈራረሰም፣ አልተበታተነብኝም ማለት ነው። አሪፍ ሆኖ ነው የወጣው። በጣም ብስል ብሎልኛል፣ ሳይበታተንም። ግን ፈርቼ ነበረ ማለት በጣም ግጥም አድርጎ ካልያዘው እሳቱ ከታች እየበሰለ ሲሄድ ቅጠሉ ይዘረጋብኛል ብዬ ማለት ነው። ቢሆንም ግን አልተዘረጋም፣ ደህና ሆኖ በስሎልኛል። ይሄም የፈጀው 2 ሰዓት ከ20 ደቂቃ ምናምን ፈጅቶብኛል ማለት ነው ይሄንን ለማብሰል። ከበሰለ በኋላ እንግዲህ እንደምታዩት ይሄም አልያዘም። Wow ሁሉም አልያዘም፣ እሳቱን ስለቀነስኩ ማለት ነው። እንደምታዩት ምንም ነገር አልያዘም። ድንቹም ይሄም ይበላል፣ ቲማቲሙም ይበላል። ይሄ እንግዲህ ሁሉም አሪፍ ሆኖ ወጥቶልኛል ማለት ነው። እና ይሄ ደግሞ እዚህ ጋር እንግዲህ እንደምታዩት ከላይ የምፈልጋቸውን ሶስ መጠቀም ይቻላል። ሮማን fresh ካላችሁ እንዲሁም ደግሞ ሮማን ሶሱን መጠቀም ይቻላል። ሮማን fresh ለጊዜው አልነበረም፣ እሱ አሁን ጊዜው አይደለም በነገራችን ላይ የሮማን ማለት ነው። እና እያንዳንዱ ጊዜ ጊዜ አለ አይደል? እና እሱን አላደረኩትም። እዚህ ጋር የሮማን ሶስ የተዘጋጀውን ከላይ እንደዚህ አደርግበታለሁኝ። አበሻ ሎሚ ደግሞ አርጊያለሁኝ። እዚህ አምስት አበሻ ሎሚ ጁሱን አዘጋጅቻለሁኝ። ከላይ እንደዛ አረጋለሁ። እናንተ ከታትፋችሁ ከላይ ብቻ መጠቀም ግን አሁን ሊበላ ስለሆነ ይህንን ምንም ነገር እንትን አላልኩም ማለት ነው። እናንተ የምታስቀምጡት ከሆነ ተላጃ ውስጥ ግን አልመክራችሁም፣ ሶስ አታድርጉበት። ማለትም አበሻ ሎሚውንና ሮማን ጁሱን ባታደርጉት አሪፍ ነው ማለት ነው። ልትበሉ ስትሉ ማድረግ ይቻላል። ከተበሰለ በኋላ እንደዛ አይነት ሆኗል። የዛሬ ቪዲዮአችን ይሄን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። Bye bye።